አንድ በጣም አደገኛ የሆነ ምራዜ አለ፣ የሰው ልጅ የሚመርዝ። ስለ ምራዜ ነው የምንነጋገረው። ይሄ ምራዜ ራስንም ይጎዳል፣ ልጆችንም ይጎዳል፣ ትውልድንም ይጎዳል፣ ሀገርንም ይጎዳል፣ ሕይወትንም የሚቀጭ እጅግ በጣም አደገኛ ምራዜ ነው። እኔ ዛሬ የምናገረው ምራዜ መደበኛውን ምራዜ አይደለም። ሰዎች እኛ የምናውቀው ምራዜ አለ። ሰው በአሲድ ይመረዛል፣ በመጠጥ ይመረዛል፣ በምግብ ይመረዛል፣ በአልባሳት ይመረዛል፣ በሌሎች ነገሮችም ይመረዛል። መራዥ በሆኑ ነፍሳትም ይመረዛል። ሰው በብዙ መልኩ የሚመረዝ ሰው ታክሞ ይድናል። ምናልባትም ካንሰርም የሚሆንበት ይኖራል። ዛሬ የምንነጋገረው ግን እጅግ በጣም እጅግ በጣም አደገኛ ስለሆነ ምራዜ ነው። ይህንን ምራዜ መርዝ እንደሆነ፣ ሕይወታችንን እንደሚመርዝ፣ እንደሚገድል ብዙዎቻችን አናውቅም። በጣም ብዙዎቻችን ከዛሬ ጀምሮ በሕይወታችን ላይ ለውጥ እንዲመጣ ከፈለግን፣ ከዛሬ ጀምሮ ጠንካራን ሕይወት ማስተናገድና ደስተኛን ዓለም መኖር ከፈለግን ከማስቀምጣቸው ሶስቱ አደገኛ ምራዜ ክልል ውስጥ መውጣት አለብን። እጅግ በጣም አደገኛ ናቸው። አንደኛውና የመጀመሪያው ቂምና በቀል። ብዙ ጊዜ ቂም የበቀል ድብቁ ዓለም ነው። በቀል ተግባር ነው። በቀል ድርጊት ነው። በቀል ራስን ለርካሽና ለማይረባ ዋጋ አሳልፎ መስጠት ነው። ቂም ደግሞ በቀልን አርግዞ የሚኖር ክፉ የሆነ የመርዝ ሳጥን ነው። እነዚህ ሁለቱ አደገኞች ናቸው። ምንጊዜም ቂም ካለ በቀል አለ። በቀል ካለ ደግሞ የበቀል አባቱ ቂም ነው። ትልቁ ምራዜ ቂምና በቀል ነው። ሰው ይሄንን አይረዳም። እንዴት ምራዜ ይሆናል ብሎ አንድ ሰው ጥያቄ ሊያነሳ ይችላል። ቂም የብቃት ማነስ ወይም ደግሞ አንድን ነገር ለማሸነፍ የአቅም ማነስ ነው የሚፈጥረው ቂምን። ብዙ ጊዜ ቂም የሚይዙ ሰዎች የራሳቸውን ስራ ማከናወን፣ የራሳቸውን ህይወት መኖር፣ መልካም በሆነ ዓለም ውስጥ ተስፋ የማሳደር አቅም የላቸው። ቂመኛ ሰዎች በሽተኞች ናቸው። በጣም ከባድ በሽታ ነው ቂም። እኛ ግን አይመስለንም። ስኬታማ እንዳንሆን የሚያደርገን ቂም ነው። መልካምና የሚጠቅሙንን ነገሮች እንዳንይዝ እንዳናጠራቅም የሚያደርገን ቂም ነው። ህመምተኛና መልከጥፉ የሚያደርገን ቂም ነው። ክብርና ሞገስ አሳጥቶ ቅሌታም የሚያደርገን፣ ሞገስ አልባ የሚያደርገን፣ ፍቅር አልባ የሚያረገን፣ እረፍት አልባ የሚያረገን ቂም ነው። ቂም አደገኛ መርዝ ነው። ብዙ ሰው ይሄ ነገር አይገባው። ሰው አጥንቱ ቢመረዝ፣ እግሩ ቢመረዝ፣ ቆዳው ቢመረዝ፣ ጸጉሩ ቢመረዝ፣ ደሙ ቢመረዝ የሚድንበት ብዙ የሕክምና አማራጭ አለ። ሰው ግን በቂም ልቡ ከተመረዘ ለመዳን በጣም አስቸጋሪ ይሆናል። ምክንያቱም የልብን ምራዜ ሊያክም የሚችለው መንፈስ ብቻ ነው። ሰው ደግሞ መንፈሳዊን ነገር ተለማምዶ ቂምን መደምሰስ የሚችልበት አቅም ላይ እስከሚደርስ ብዙ ዘመናት ይቆጠራሉ። ምናልባትም ያ ህመም ሳይድን ልቡ እንደተመረዘም ሊሞት ይችላል አንድ ሰው እድሜው ደርሶ ወይም ያ ምራዜ ገሎት ማለት ነው። ስለዚህ ቂም በጣም አደገኛ ነው። ቂም ምንጊዜም የሚወልደው በቀል ነው። ያቄመ ሰው አንድ ቀን በቀሉን መበቀሉ አይቀርም። ብዙ ሰው በቀልን ወይም መበቀልን ከጀግንነት ጋር ካለመደፈር ጋር ያያይዘዋል። ብዙ ጊዜ የቤተሰቦቹን ጠላት፣ የወንድሙን ጠላት፣ የአካባቢውን ጠላት የማይበቀል ሰው ፈሪ ተደርጎ ይቆጠራል። የማህበረሰባችንም ግንዛቤ ያዳበርናቸውም ነገሮች ጤነኞች አይደሉም። በራሱ ይሄ ክፉ ምራዜ ነው። ስለዚህ አንዳንድ ሰው ፈሪ ላለመባልም ይበቀላል። ያረገዘው ቂምም እጅግ በጣም ሲገፋውና ሲያሰቃየውም ከዛ ለማረፍ ይበቀላል። የማናያቸው ስውርና አደገኛ የሆኑ ግን በበቀል ውስጥ አንዳንድ ነገሮችን እኔ ጠላትህን ስትበቀል ሁለት ነገሮች ይፈጠራሉ። ይህንን በደንብ ማስተዋል ይኖርብናል። ብዙ ሰው ይህንን አያስተውልም። ጠላትህን ስትበቀል ሁለት ነገር ይፈጠራል። አንደኛውና የመጀመሪያው ያንን በደም የተጨማለቀ ሰው፣ ያ በግፍ የበሸቀጠ ሰው፣ ያ በትውልድ ግፍ በትውልድ እንባና ደም የበሸቀጠ ሰው የተሸከመው በደልና የተሸከመው ኃጢአት አለ። የመጀመሪያ ክፉ ያደረገ ሰው፣ ብዙ ሰዎችን ያሰቃየ ሰው፣ ብዙ ሰዎችን የገደለ ሰው፣ የብዙ ሰዎችን ርስት የነጠቀ ሰው፣ የብዙ ሰዎችን ላብ የነጠቀ ሰው፣ የብዙ ሰዎችን ሕይወት ያመሰቃቀለ ሰው ውስጡ የተሸከመው ግፍ፣ የተሸከመው ኃጢአት፣ በደል አለ፣ ክፉ ነገር። ያንን ሰው ስትገድል፣ ያንን ሰው ስታሰቃይ፣ ያንን ሰው ስትጎዳው በእርግጠኝነት እዛ ሰው ላይ ያለ ኃጢአትና በደል አንተ ጋር ይመጣል። ቅጣቱን ነው የምትወስደው ማለት ነው። መጀመሪያ ግን በቀል ከመበቀልህ በፊት፣ ክፉን ሰው ከማስወገድህ በፊት፣ ክፉን ሰው ከመጉዳትህ በፊት ግን ደጋግመህ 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 ማሰብ ያለብህ ነገር ቢኖር ሁለት ጉዳቶች፣ ሁለት አደገኛ ነገሮች እንደሚከሰቱብህ። አንደኛው የሰውየውን ኃጢአትና በደል አንተ ትወስዳለህ። 50 ሰው የገደለ፣ ብዙ ሕፃናትን ያሰቃየ፣ ብዙ ሴቶችን የደፈረ፣ ሀገሪቷን ምስቅልቅሏን ያወጣ አንድ ክፉ ሰው ሊኖር ይችላል። ሽፍታ ሊሆን ይችላል። ባለስልጣን ሊሆን ይችላል። የማፊያ መሪ ሊሆን ይችላል። እየተሽለከለከ ሳይታወቅ ውስጥ ለውስጥ የሚሰራ ሌባ ሊሆን ይችላል። ምንም ሊሆን ይችላል። ግን በብዙ ሰዎች ነፍስ የሚጠየቅ፣ በብዙ ሰዎች ስቃይ የሚጠየቅ ሰው ሊሆን ይችላል። እሱን ሰው ስትገለው፣ እሱን ሰው ስታሰቃየው፣ እሱን ሰው ስትደበድበው አንተ ደስ ሊልህ ይችላል። በቀልህን ስለተበቀልክ በቃ አንጀቴ ቅቤ ጠጣ፣ ልቤ ራሰ ልትል ትችላለህ። ግን የእሱን በደል እየወሰድክ፣ የእሱን ኃጢአት እየተሸከምክ ነው። ለምን? እሱን የሚያሰራው ክፉ መንፈስ አለ። እሱን ያሰለጠነው አደገኛ መንፈስ አለ። የሰው ደም የለመደ መንፈስ። ምክንያቱም ያ ሰው የሚረካው፣ ያ ሰው የሚደሰተው የሰው ደም ሲያይ ነው። ያ ሰው በሰው ስቃይ ነው የሚደሰተው። ይኸውልህ፣ ሰዎችን የሚያሰቃዩ ሰዎች በሰው ስቃይ ይደሰታሉ። በሰው ደም ይደሰታሉ። በሰው ማጣት ይደሰታሉ። በሰው መከፋት ይደሰታሉ። ግፍን የተሞሉ ሰዎች ሰው ሲሰቃይ ደስታቸው ነው። ይሄ ጤናማ የሰው ባህሪ አይደለም። ምንድን ነው ከተባለ እነሱን የሚያሰለጥናቸው፣ እነሱን የሚያሰራቸው፣ የከበባቸው፣ የተሸከሙት ክፉ መንፈስ አለ። በጣም አደገኛ ክፉ መንፈስ። ይህን የሚያሰራቸው እሱ በዚህ በሚሰሩት ክፉ ስራ፣ በዚህ በሚያደርጉት ርኩሰት፣ እጅግ በጣም አደገኛ ቆሻሻ ነገር እነዚህ ሰዎች በጣም የበከቱ የቆሸሹ ናቸው። ከዚህ የተነሳ ከባድ የሆነ ኃጢአት፣ ከባድ የሆነ በደል ተሸክመዋል። እነዚህ ሰዎች ይቀጣሉ። በምድርም ሳይቀጡ አያልፉ። በሚመጣውም ዓለም በዛኛውም በዘላለም ሕይወት ውስጥም ሳይቀጡ አይቀሩ፣ ይቀጣሉ። ይሁን እንጂ አንተ እነዚህ ግፍ የሚሰሩን ሰዎች፣ እነዚህን በጣም አደገኛ ወንበዴ ሰዎች ስትበቀል ምንም አድርገው ሊሆን ይችላል። ገንዘብህን ወስደው ሊሆን ይችላል። ሰው ጎድተውብህ ሊሆን ይችላል። ገለው ሊሆን ይችላል። ልጅህን ደፍረው ሊሆን ይችላል፣ ወዘተ። እነዚህ ክፉ ሰዎች የማይሰሩት ነገር የለም። ከዝርፊያ ጀምሮ፣ ከትንሽየዋ ከኪስ ማውለቅ ጀምሮ ትልልቅና ተወዳጅ ሰዎችን እስከ መግደል የማይሄዱበት ርቀት የለም። በአጠቃላይ በዝርፊያ፣ በግድያ፣ በአስገድዶ መድፈር፣ ሰውን በማሰቃየት፣ የሰውን ላብ በመንጠቅ፣ የሰውን ሀብት በመዝረፍ የተካኑ ናቸው። ከባድ ኃጢአት ላያቸው ላይ ተከምሯል። ስለሆነም የመጀመሪያ እንዲህ አይነትን ሰዎች ስትበቀል፣ ምንጊዜም የትኛውን ክፋትና ግፍ የሰራን ሰው ስትበቀል የእሱ ግፍ አንተ ጋር ይመጣል። የእሱን ደም ስታፈስ፣ እሱን ስታሰቃይ፣ እሰይ ጎሽ አበጀህ፣ ክፉን ሰው እንኳን አሰቃየህ ተብሎ በረከት አይደለም የሚጨመርልህ። የሱ የጣር ድምፅ፣ የሱ ጩኸት፣ የሱ ደም አንተ ጋር ይመጣል። ያንን ግፍ አንተ ትሸከማለህ። የማይገባ ነገር ይሄ ነው። ተጠንቀቅ። ክፉን ሰዎች በክፋታቸው አትመልስ። ክፉ ሰዎችን ለመታገል፣ ክፉን ሰዎች ለመግደል፣ ክፉን ሰዎች ለመቅበር አትፈልግ። ምናልባት በተለየ መልኩ እግዚአብሔር ያሰማራው ሰው ካለ፣ ክፉዎችን ለመልቀም እግዚአብሔር የላከው ሰው ካለ እሱ ሌላ መንገድ ስለሆነ ሊያደርግ ይችላል። በእውነተኛ ሕይወትህ ላይ ግን ክፉ ሰዎች የሚያደርጉትን ቆሻሻ እንዳትነካ፣ ይጋባብሃል። ክፉ መንፈስ ይጋባል፣ መልካም መንፈስም ይጋባል። መንፈስ ወይም ጸጋ ከአንዱ ወደ አንዱ ይተላለፋል። ክፉ የሚሰሩ ሰዎች ክፉዎችን ያፈራሉ። ስላስተማሯቸው አይደለም። የሚሰሩት ክፋት ያ መንፈስ ሌሎችንም ስለሚያጠቃ ሌሎችም ላይ ስለሚጋባ ነው። አንደኛውና የመጀመሪያው የዛ ሰው ክፋትና በደል አንተ ጋር ይመጣል። ሁለተኛ የምትጎዳበት መንገድ እሱን የሚያሰራው ክፉ መንፈስ እሱን የተጫወተበት፣ ከሰውነት አውጥቶ አውሬ ያደረገው፣ ከአውሬም በባሰ እጅግ በጣም ክፉ ፍጡር ያደረገው ያ ሰራዊት አንተ ጋር ይመጣል። ብዙ ሰዎች አይገባቸው፣ ብዙ ሰዎች። ከዛሬ ጀምሮ ግን ይህንን የምትሰሙ ራሳችሁን ቀድሱ። ቂም ያሰባችሁ ካላችሁ፣ ቂም ይዛችሁ ሰዎችን የተበቀላችሁም ለመበቀል የተዘጋጃችሁም ተውት፣ ያለበለዚያ ትጎዳላችሁ። ሁለት ነገር፣ አንደኛውና የመጀመሪያው የሰዎችን በደል ትሸከማላችሁ። ለምን ስትለፉ ኖራችሁ የሰውን በደል የሰውን ኃጢአት ትሸከማላችሁ። ሁለተኛው እነሱን የሚያሰራቸው መንፈስ፣ እነሱን የጎዳቸው መንፈስ፣ እነሱን ያላቸውን በሙሉ የነጠቃቸው መንፈስ እናንተ ጋር ይመጣል። በቃ አንተ ጋር ይመጣል። ያ መንፈስ መልሶ ይቀጠቅጣል፣ ያሰቃያል። አንተም የወጣልህ ደም አፍሳሽ ትሆናለህ። ያንን ጠላትህን ገለኸው ቢበቃ ጥሩ ነበር። እነዛን መጥፎ ሰዎች ገርፈህ አሰቃይተህ ቀጥቅጠህ ጣራቸውን አብዝተህ ገለሃቸው እዛ ጋር ቢያበቃ ጥሩ ነበር። አይበቃም። ይህንን እወቅ፣ አይበቃም። በቀል ተበቅላችሁ ሰውን የጎዳችሁ የገደላችሁ የሰውንም ብር የነጠቃችሁ ራሳችሁን ገምግሙ። ምናልባት ማረሚያ ቤትም ያላችሁ ትኖራላችሁ። በዚህ ሰዓት በቂም ተነስተው ሰዎችን ተበቅለው ችግር ውስጥ ገብተው የታሰሩ ሰዎች አሉ። ሳይታሰሩም ደግሞ ተሸፍነውላቸው ቤታቸው የተቀመጡ አሉ። ግን ያ መንፈስ ያንን ጠላት አስወግደ ነው ቢያቆም ጥሩ ነበር። አያቆምም። ያ ክፉ የሚያሰራው መንፈስ አንተ ጋር ከመጣ ሌሎችን መግደል ትጀምራለህ። ከዛ በኋላ ለአንተ መግደል ቀላል ይሆናል። ሌሎችን ማሰቃየት ትጀምራለህ። ሌሎችን መንጠቅ ትጀምራለህ። የሌሎችን ሀብት ትመኛለህ። ይሄ በጣም አደገኛ ነገር ነው። አንደኛውና ክፉ ቂምና በቀል ነው። ቆሻሻን ሰዎች አትንካ። ክፉን ሰዎች ሊያስወግድ ሲፈልግ እግዚአብሔር የራሱ መንገድ አለው። ወይም ኃይለኛን ሰው አስነስቶ እነዛን ሰዎች ያስወግዳቸዋል፣ ወይም እነዛ ክፉ አድራጊ ሰዎች ተጸጽተው ወደ መልካም ሕይወታቸው ይመለሳሉ፣ ወይም ደግሞ እግዚአብሔር በራሱ ጥበብ ያስወግዳቸዋል። ከዛ ውጭ ግን አንድ ሰው ከሱ ምን ይጠበቃል ከተባለ ወደ እግዚአብሔር ብሶቱን ችግሩን ማቅረብ ብቻ ነው። ትልቁ መፍትሄ ይሄ ነው። የክፉዎችን ቆሻሻ እንዳትጋራ። ሌላው ትልቁ ነገር ደግሞ ምንድን ነው? ከዚሁ ከቂም ሳንወጣ ሰዎችን በክፋት ሰዎችን በመጥፎ ነገር በጎዳህ ቁጥር ክፋትህ ሰዎች ጋር ደርሶ ሲመጣ ብቻውን አይመጣም፣ ኃይል ጨምሮ ነው የሚመጣው። ብዙ ሰው የማይገባው ይሄ ነው። አንተ ሶስት ሰዎችን ለመጉዳት ስትዘጋጅ ስድስት ሰዎች በአንተ ላይ ይነሳሉ። ለምን? ኃይሉ እጥፍ ነው የሚሆን። ይህን ማወቅ አለብህ ከዛሬ ጀምሮ። አንድን ሰው ልትጎዳ ስትነሳ፣ አንዲትን ሴት ልትጎዳ ስትነሳ፣ አንድን ሰው ልትጎጂ ስትነሺ ሁለት ሰዎች በአንተ ላይ ይነሳሉ፣ ሁለት ሰዎች በአንቺ ላይ ይነሳሉ። ለምን? ክፋት እጥፍ እየሆነ ነው የሚመጣው። ክፋት ሰንሰለታማ ህይወት አለው። ሰው ይሄን አያውቅም። ክፋት መንፈስ እኮ ነው። ክፋት ተራ የሆነ የሰዎች ጸባይ አይደለም። ክፋት መንግስት አለው። ክፋት ሰራዊት አለው። ክፋት የሚመሩ ጠንካራ አለቆች አሉት። ክፋት ነገሮችን የሚያደራጁ ኃይሎች አሉት። ስለዚህ በጣም አደገኛ ነው። ክፉ ልታረግ ስትፈልግ በእጥፍ ይመጣል። ልክ አንድ የሚቀጣጠል ነገር፣ አንድ የሚጠፋ ነገር፣ እሳት የሚያቃጥለው ነገር እዚህ ጋር ካለ እሳት ወደሱ ሊመጣ የሚችል ነገር ከሌለ ሊቃጠል አይችልም። ነገር ግን እሳት እዛ ቦታ ተለኩሶ ሌላ ቦታ ያለው እሳት ወደዚህ ቦታ ሊመጣ የሚችል የሆነ አቀጣጣይ ነገር እየተንጠባጠበ መጥቶ ከዚህ ጋር ከተገናኘ ግን እሳቱ ነጠብጣቡን ተከትሎ ይመጣል። በተመሳሳይ አንተ ጋር ክፋት ካለ ከሌላ ሰዎች ጋር ሊገናኝ የሚችልበትን ነጠብጣብ እየሰራህ ነው ማለት ነው። ይመጣል አንተ ጋር፣ ያ ክፋት ያሰቃይሃል። በጣም አደገኛ ነገር። ትልቁ ምራዜ ምድር ላይ ትልቁ ክብር ያሳጣን፣ እድሜ ያሳጣን፣ በሽተኛ ያረገን፣ ሞገስ ያሳጣን፣ ሀብት ያሳጣን፣ ከርታታ ያረገን፣ አገር ለአገር ዓለምን እንድንዞር ያረገን፣ ለሰዎች ባሪያና ገረድ ያደረገን፣ ጣዕመ ቢስ አድርጎ እኛን ከፍቅር አውጥቶ መጥፎ ነገር ያደረገን ነገር ቢኖር ቂምና በቀል። ቂምና በቀል ራስህን በስለት እየወጋህ የመግደል ያክል አደገኛ ነገር ነው። ቂምና በቀልን ተው። አደገኛው ምራዜ ነው። ሁለተኛው ምራዜ ጥላቻ። ጥላቻ ምንድን ነው ከተባለ አንሶ መገኘት ነው። ብዙ ጊዜ ጥላቻን የሚወልደው ማነስ ነው። ሰው እንዴት ያንሳል ሲባል አስተሳሰቡ ነው የሚያንሰው። ብዙ ጊዜ ባለፈውም ትምህርቶቻችን ላይ ይህን ተነጋግረናል። ሰው ከሰው አያንስም፣ ሰውም ከሰው አይበልጥም።
ሰው ግን በአስተሳሰቡ ያነሰ ይመስለዋል። በአስተሳሰቡ ያንሳል። በህይወቱ ምንም ነገር የሌለው ባዶ ሲመስለው ሰው ጥላቻ ውስጥ ማደር ይጀምራል። ጥላቻ ደግሞ በጣም አደገኛ ነገር። ይኸውልህ፣ ጥላቻ ሶስት ነገሮችህን እንደሚወስድብሃል። ሶስት ነገሮችህን ያሉህን ወይም ሶስት ነገሮችህን ያበላሻል። የመጀመሪያው ጥላቻ እንድትጠላ ያደርግሃል። ሰው ይሄ ብዙ ጊዜ አይገባው። ይሄ የሚገባው ሰው ተረጋግቶ ህይወትን በደንብ የሚረዳ ሰው፣ ራሱን ከእግዚአብሔር ጋር አስተካክሎ በመንፈሳዊ ጽሞና ውስጥ የሚኖር ሰው ነው ይሄ የሚገባው። ይሄ በእውቀት የሚገባው ሰው አይደለም። እንዲህ አይነት ነገሮች በእውቀት አይገቡንም። አሁን ጥላቻ መልሶ እኔ ላይ እንዴት ጥላቻ ያመጣል ብሎ ሰው ሊያስብ ይችላል። እሱ ብቻ በሚስጥር የሚጠላ ይመስለዋል። አይደለም። ስትጠላ እንድትጠላ ትሆናለህ። ለምን? አንተ ጋር ያለው energy ሌሎቹን የሚያቅፍ አይደለም። ሌሎቹን የሚወድ አይደለም። ሌሎቹን የሚያከብር አይደለም። በሌሎች እድገትና ጸጋ ላይ ጥሩ ነው አበጃችሁ የሚል አይደለም። ሌሎቹን የሚጠላ ነው። ጥላቻ ምንጊዜ መነሻው ከትንሽነት ነው። ሰው ያነሰ ሲመስለው፣ ሰው ባዶ የሆነ ሲመስለው፣ ሰው በህይወቱ ምንም የለኝም ብሎ ሲያስብ መጥላት ይጀምራል። የሌላውን እድገት ይጠላል። የሌላውን ማግኘት ይጠላል። የሌላውን ቆንጆ መባል ይጠላል። የሌላውን ዝና ይጠላል። ሁልጊዜ ስራው ማጥላላት ነው። ጥላቻ አንዱ የሚያሳጣህ መወደድህን ያሳጣሃል። ራስህ እንድትጠላ ያደርግሃል። ሁለተኛው ስኬትህን ይወስድብሃል። በእርግጠኝነት የሚጠሉ ሰዎች ስኬታማ አይደሉም። አንዳንድ ክፉ ሰዎች፣ በጥላቻ የነቀዙ ሰዎች ከፍ ያለ ቦታ ላይ ሲቀመጡ፣ ገንዘብ ሲያገኙ፣ ስልጣን ሲያገኙ፣ ሲሳካላቸው፣ በትምህርት ጥሩ ሲሆኑ ስናይ የተስተካከለ ህይወት ያላቸው ነው ይመስለን። በእርግጠኝነት ጥላቻ ያለባቸው ሰዎች የተስተካከለ ህይወት የላቸው። አልጋቸው ላይ ሲያለቅሱ፣ ቤታቸውን ዘግተው ሲንቆራጠጡ ነው የሚያድሩት። እንቅልፍ የላቸውም፣ እረፍት የላቸውም። ለምንድን ነው ከተባለ ስኬታቸው፣ አቅማቸው፣ ጉልበታቸው፣ የማድረግ መንገዳቸው ተበላሽቷል። ጥላቻ ሁለተኛው ስኬትህን ይወስድብሃል። ትለፋለህ፣ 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 አይሳካልህም። ትለፋለህ፣ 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 አይሳካልህም። ትለፋለህ፣ ትለፋለህ፣ አይሳካልህም። እዛው ወለል ላይ ነው ያለው። ምንድን ነው ሲባል ሰው ትጠላለህ። ጥላቻህ ስኬትህን ይነጥቃል። በሁለተኛ ደረጃ። በሶስተኛ ደረጃ ጥላቻህ በሽታ ያመጣብሃል። በሽተኛ ትሆናለህ። ጤናህን ይወስድብሃል፣ ፍቅርህን ይወስድብሃል፣ ስኬትህን ይወስድብሃል። ይሄ አደገኛ መራዜ ነው። ፍቅርን ካጣህ፣ ስኬትህን ካጣህ፣ ጤናህን ካጣህ ለምን ትኖራለህ ታዲያ? ምድር ምንም መኖር አይጠበቅብህም እኮ፣ ሞተሃል። ስለዚህ ሁለተኛውና አደገኛው ምራዜ ጥላቻ ነው። ጥላቻ ፍቅርህንም ይወስዳል፣ ስኬትህንም ይወስዳል፣ ጤንነትህንም ይወስዳል። ያ ማለት ምንድን ነው? የተጠላህ ትሆናለህ፣ በሽተኛ ትሆናለህ፣ ስኬት አልባ ትሆናለህ። ስኬት አልባ ነህ ማለት ምንም የለህም ማለት ነው። ገንዘብም የለህ፣ እውቀትም የለህ፣ ሞገስም የለህ፣ ክብርም የለህ፣ እድሜም የለህ። ስለዚህ ሁለተኛው ምራዜ ጥላቻ ነው። ማንንም አትጥላ፣ ማንንም። ይቺ ምድር ለፍጥረት ሁሉ የጋራ መኖሪያ ናት። ማንም ሰው በራሱ መንገድ ይኑር፣ ማንም ሰው በራሱ እድል ያግኝ። አንተም የራስህን ትኖራለህ። አትጥላ፣ ማንንም አትጥላ። ብዙ ሰዎች የሰውን እምነት ይጠላሉ። እምነትህ እኮ የግልህ ነው። ያ የምታምነው እምነት እኮ ውጤቱ ለራስህ ነው። ጥሩም ቢሆን ለራስህ ነው፣ መጥፎም ቢሆን ለራስህ ነው። በግልጽ ይህንን አስፍተን ስናወራው የሆነ ሃይማኖት ተከታይ የሌላውን ሃይማኖት ይጠላል። ምንድን ነው ከተባለ የማነስ ስሜት ይሰማዋል። ይሄ ሰው ፍቅሩ ተወስዷል፣ መውደድ አይችልም። ይሄ ሰው ስኬቱ ተወስዷል፣ መሻሻልና መጸጸት አይችልም። ስኬትህ ሲወሰድ መጸጸት አይችልም። አይምሮህም አብሮ ይወሰዳል፣ ህይወትህም አብሮ ይወሰዳል። ጥሩ ነገር ሁሉ በሙሉ ይወሰዳል። ተመርኩዘህ እንኳን እንደምንም ወደኋላ ፈግፍገህ ራስህን የምታይበትና የምትገመግምበት ቀልብህን የምትመልስበት ሁሉ አቅምህ ይወሰዳል። በሶስተኛ ደረጃ ጤና ይወሰዳል። በሽተኛ ትሆናለህ። አንጀትህ ይታመማል፣ ኩላሊትህ ይታመማል፣ ልብህ ይታመማል፣ ሳምባህ ይታመማል፣ አጥንትህ ይታመማል፣ የደም ካንሰር ይዝሃል፣ ጸጉርህ ይመላለጣል። ጣጣ ውስጥ ትገባለህ። በቃ ጤናህንም ታጣለህ፣ ስኬትህንም ታጣለህ፣ ፍቅርህንም ታጣለህ። የሰውን ሃይማኖት አትጥላ። ብዙ ሰዎች በሃይማኖት ሰውን ይጠላሉ። እነዚህ ሰዎች ምንድን ነው ሲባል እግዚአብሔርን እናመልካለን ስለሚሉ፣ ሌላውስ ሌላው እግዚአብሔርን አያመልክም ብለው ስለሚያስብ፣ ይሄ እኮ በራሱ ከባድ በሽታ ነው። ስኬትህን ተነጥቀሃል ማለት ነው። ሰዎችን ማክበርና መውደድ በራሱ በህይወት ውስጥ አንድ ትልቅ ስኬት ነው። ገንዘብና እውቀት ብቻ አይደለም የስኬት መለኪያ፣ ስልጣን ብቻ አይደለም የስኬት መለኪያ። ዝና ብቻ አይደለም የስኬት መለኪያ። አዲስ ግኝት ማግኘት አይደለም የስኬት መለኪያ። ሰዎችን ሁሉ መውደድና ማክበር አንዱ የህይወት ስኬት ነው። ሚሊዮነር የሆነ ሰው፣ በጣም ሀብታም የሆነ ሰው ሰውን የማይወድና የሚጠላ ከሆነ ይህ ሰው ስኬታማ አይደለም። ስኬቱ የተበላሸ ነው። ኢትዮጵያ ውስጥ አሁን በጣም ብዙ ነገድ አለ፣ ብዙ የዘር ሀረግ አለ። በአባት በአባት ሲቆጠር ብዙ የዘር ሀረግ አለ ኢትዮጵያ ውስጥ። በፖለቲካው አጠራር ብሔር ብሔረሰብ ሁሉ ተብሎ ወደ 80 ምናምን ብሔረሰብ አለ እንግዲህ ኢትዮጵያ ውስጥ። ይሄን ሁሉ ብሔረሰብ ይሄን ሁሉ ህዝብ ጠልተህ እንዴት ትችለዋለህ? ሰው ሰውን በዘር ሀረጉ ይጠላል፣ በሃይማኖቱ ይጠላል፣ በተክለ ሰውነቱ ይጠላል፣ በጾታው ይጠላል፣ በአመጋገቡ በአለባበሱ ሁሉ ይጠላል። ይሄ በጣም ከባድ በሽታ ነው። ተመርዘሃል ማለት ነው። ለምን ትጠላዋለህ? ማንም ሰው እኮ በሰው ጀርባ ላይ ተራምዶ አይሄድም፣ በምድር ላይ ነው የሚራመደው። ማንም ሰው እኮ እንጀራውን ያንተን ስጋ እየቦጨቀ አይደለም የሚበላው፣ ምድርን ቆፍሮ ነው የሚበላው። ምድር ደግሞ የጋራ መኖሪያችን ናት፣ የግለሰቦች አይደለች፣ የጥቂት ቡድንም አይደለች። ምድር የመላው የሰው ዘር ምርጥና ሰላማዊ መኖሪያ ናት። ስለዚህ ምድር ላይ ለሚኖረው ሰው፣ ከምድር ምግቡን ለሚወስድ ሰው፣ እንዳንተ ሰው ሆኖ ተፈጥሮ ለሚንቀሳቀስ ሰው ጥላቻ አያስፈልገው። ጥላቻህ መርዝ ነው፣ ተመርዘሃል ማለት ነው። ስለዚህ በሽተኛ ነህ። ከምድር ተነስተህ የምጠላ ከሆነ በሽተኛ ነህ። ዝሙትን የምጠላ ከሆነ መልካም፣ አንተ ትልቅ ሰው ነህ። ሌብነትን የምትጠላ፣ ክፋትን የምትጠላ፣ ሕግ መጣስን የምትጠላ፣ በሰው ላይ ኢሰብአዊ ድርጊት የሚፈጽሙትን ወገኖች የምትጠላ ከሆነ መልካም ነው። ይሄ ክፋትን መጸየፍ ስላለብህ፣ ኃጢአትና በደል ስለሆነ፣ ግፍ ስለሆነ ግፍን አትተባበርም፣ የክፋትን አጋር አትሆንም። ይሄ መልካም ነው። መጥፎን ነገር ስትጠላ ትከበራለህ። ጥቃትን ስትጠላ፣ ዘረኝነትን ስትጠላ፣ ኋላ ቀርነትን ስትጠላ፣ ድንቁርናን ስትጠላ በምትኩ አንተ የተዋብክ ሰው ነህ። ይሄ መልካም ነው። እንዳንተው ሰው ሆኖ የተፈጠረውን አባቱ እግዚአብሔር እንዳንተው አበጃጅቶ የሰራውን ሰው ስትጠላ፣ አንተ የምትወደውን ሃይማኖት እየተከተልክ ሌላው መከተል የለበትም ብለህ ሌላውን ስትከለክል፣ ሌላው በሚኖረው ኑሮ፣ ሌላው በሚያገኘው ገቢ የምትቀና የምትጠላ ከሆነ ግን በሽተኛ ነህ ማለት ነው፣ ተመርዘሃል። ስለዚህ ጥላቻን ከህይወት አስወግድ። አንደኛውና አደገኛው ምራዜ ጥላቻ ነው። ሶስተኛው ምራዜ ወይም ህይወታችንን የሚመርዘው አደገኛ፣ ልባችንን የሚመርዘው ክፉ ካንሰር፣ ከትውልድ ወደ ትውልድ የሚተላለፈው፣ ከሰው ወደ ሰው የሚተላለፈው፣ ዘር ማንዘራችንን የሚጎዳው፣ ምድራችንን የሚጎዳው አደገኛው ምራዜ ደግሞ ሶስተኛውና የመጨረሻው ምንድን ነው? ቅናት። ሁለት አይነት ቅናት አለ። መንፈሳዊ ቅናት አለ፣ ክፉ ቅናት አለ። መንፈሳዊ ቅናት ሰዎች የተዋበ ቦታ ሲገኙ፣ መልካም ነገር ሲያደርጉ፣ ጥሩ ነገር ሲያደርጉ እኔ ስለምን አይሳካልኝም ብሎ አንድ ሰው መልፋት ሲጀምር፣ መጣር ሲጀምር፣ እነሱ የሄዱበትን መንገድ መከተል ሲጀምር፣ እንዴት ነው እዛ የደረሱት ብሎ ማጥናት ሲጀምር፣ በራሱ ዓለም ላይ ወድቆ ተነስቶ የራሱን ዓለም ለመገንባት ሲጥር፣ እኔ ለምንድን ነው ጎበዝ የማልሆነው? እኔ ለምንድን ነው ጻድቅ የማልሆነው? እኔ ለምንድን ነው ጠንካራ መሆን የማልችለው? እኔ ለምንድን ነው እንደ ሌሎች ብዙ እውቀት የማይኖረኝ? እኔ ለምንድን ነው እንደ ሰዎች ብዙ ሀብት የማይኖረኝ? ስለዚህ መስራት አለብኝ ብሎ ሲነሳሳ ያ የሞራል ቅናት፣ ያ የመንፈስ ቅናት መልካም የሆነ ቅናት። ምክንያቱም ከሰው እኩል ለመሆን፣ ጥሩ ለመሆን፣ ጎበዝ ለመሆን፣ መልካም ለመሆን እየጣረ ነው ያለው። ሰው ለመግደል፣ የሰው ሀብት ለመንጠቅ፣ ትውልድ ለማፍረስ፣ በሀገር ላይ ለማመፅ፣ በመንግስት ላይ ለመቆጣት አይደለም። ስለዚህ የመልካም ቅናት። ክፉ ቅናት ግን ከምን ይመነጫል? መሆንም ማድረግም የማይችሉ ሰዎች። ብዙ ጊዜ ቅናት የሚመነጨው ከሁለት ነገር ነው። ከምንድን ነው ከተባለ መሆንም ማድረግም አይችሉም አንዳንድ ሰዎች። ግን የሰው ልጅ ምንም ነገር ማድረግ ይችላል፣ ምንም ነገር መሆን ይችላል፣ በተፈቀደለት ክልል ልክ ማለት ነው። ብዙ ጊዜ የቅናት መነሻው ብዙ ሰዎች መሆንም አይችሉም፣ ማድረግም አይችሉም። የሚገርመው ነገር ግን 90% የምድር ሰው፣ አጠቃላይ ሰው የሚባለው ፍጡር 90%ቱ ግን መሆን ይፈልጋል። ስለዚህ ይቀናል። ለምሳሌ መሆንና ማድረግ ምንድን ነው ከተባለ አንድ ሰው በገንዘቡ ችግረኞችን ሲረዳ፣ ትምህርት ቤት ሲከፍት፣ የሃይማኖት ተቋማትን ሲያግዝ፣ እነዚህን ትልልቅ ነገሮች ሲያቆም እያደረገ ነው። ድርጅት እያቆመ ነው። ሀገር እየጠቀመ ነው። ትውልድን እያገዘ ነው። ትልቅ ነገር እያደረገ ነው ያለው። ማድረግ ማለት አንድን ነገር በተጨባጭና በግልጽ መተግበር ማለት ነው።
ይሄንን ማድረግ የማይችሉ ሰዎች ትልቁ ድርሻቸው ወይም የመጀመሪያ ተቀዳሚ ስራቸው መቅናት ነው። ክፉ ቅናት ማለት ነው። ሲቀኑ ደግሞ ሰዎች ወሬ ያነሳሉ፣ ሐሜት ያነሳሉ፣ አሉባልታ ያነሳሉ፣ አድማ ያነሳሉ። ያንን ነገር ለማበላሸት ብዙ መንገድ ይሄዳሉ። ይሄ አደገኛ ምራዜ ነው። ግን አንተም እኮ ራስህን ብታይ ማድረግ ትችላለህ። ማድረግ የምትፈልገው የምናደርጋቸው ነገሮች በእርግጥ ወይም ፍላጎታችንና ምኞታችን ሁሉም ጥሩ ናቸው ማለት አይደለም። የሰው ፍላጎት በጣም ብዙና መጥፎ ፍላጎቶች አሉ። እነዛን መጥፎ ፍላጎቶች መተው ነው። መልካም የሆነን ነገር ግን ማድረግ ትችላለህ። ሁለተኛው አንዳንድ ሰዎች መሆን አይችሉም። ለምሳሌ ጥሩ መምህር፣ በቃ ትውልዱን የሚቀርጽ፣ በትምህርት ቤት የተወደደ፣ ጥሩ የማስተማር ችሎታ ያለው፣ ጥሩ የማስረዳት ችሎታ ያለው፣ ብዙ ተማሪዎችን የሚያፈራ ሰው ሆኗል ማለት ነው። ምን ሆኗል? መምህር ሆኗል። ሌሎች ሰዎች ደግሞ መሆን አይችሉም፣ ግን መሆን ይፈልጋል። ዝነኛ መሆን ይፈልጋል ሰው። ሌላው ቀርቶ ሰው ነቢይ መሆን ይፈልጋል። ሰው መልአክ መሆንም ይፈልጋል። አንዳንድ ሰዎች እሰማለሁ፣ በአንድ ወቅት ሚዲያ ላይ የሰማሁት ነገር አለ። እኔ እሱ ሰውዬ የፕሮቴስታንት እምነት ተከታይ ነው መሰለኝ። ወደፊት መልአክ ነው የምሆነው ይላል፣ ጌታ ነግሮኛል ይላል። እኔ ሚዲያውን አላስታውስም ምን አይነት ሚዲያ ላይ እንደቀረበ፣ interview የተደረገለት መሰለኝ። እኔ ወደፊት መልአክ ነው የምሆነው እና ክንፍ አውጥቼ እሄዳለሁ ይል ነበር። ይሄ ምኞቱ ነው፣ መሆን ይፈልጋል ማለት ነው። ይሆናል አይሆንም ሰው አይወስነው። እግዚአብሔር የሚያደርገው ነገር ረቂቅ ነው። ሊያደርገውም ይችላል፣ ላያደርገውም ይችላል። ከሰውነት ወደ መልአክነት የተቀየሩ ሰዎች በታሪክ አላየንም። ግን እንደ መልአክ የሆኑ ሰዎች አሉ። ቀጥታ መልአክ መሆንና እንደ መልአክ መሆን አንድ አይደሉም። ስለዚህ ሰው ይመኛል። ሰው አይደለም ትልቅ ቦታ መድረስ፣ አይደለም መምህር መሆን፣ አይደለም ነቢይ መሆን፣ አይደለም ንጉስ ካህን መሆን፣ አይደለም ዝነኛ መሆን፣ ሙዚቀኛ፣ ስፖርተኛ መሆን ይቅርና ሰው መልአክ መሆንም ይመኛል፣ መሆን ይፈልጋል። ግን እንዴት ትሆናለህ? ብዙ ሰዎች ግን ወደ መሆን ሲጓዙ ስራ አይሰሩ። ብዙ ሰዎች፣ አንዳንድ ሰው ነቢይ መሆን ይፈልጋል፣ ግን ዝም ብሎ እግዚአብሔር ጭንቅላት ውስጥ የነቢይነትን ቃል አስገብቶ መናገር ነው የሚፈልገው። አንድ ነቢይ ምን ይጠበቅበታል? አንድ ነቢይ ከየት ተነስቶ ወዴት ነው የሚያድገው? ከአንድ ነቢይ ምን ይጠበቃል? እንዴት መዘጋጀት አለበት? አንድ ነቢይስ ምን አይነትን ስብዕና መላበስ አለበት ብሎ ራሱን አይሰራም። መሆን ነው የሚፈልገው። ይህንን መሆን ሲያቅተው ግን መቅናት ይጀምራል። ብዙ ጊዜ ቅናት የሚነሳው መሆንም ማድረግም ከማይችሉ ሰዎች። መሆንም ማድረግም የማይችሉ ሰዎች ደግሞ ትልቅ የመሆን ፍላጎት አላቸው። በጣም ጽኑ የሆነ የመሆን ሩጫ አላቸው። ግን በየት በኩል ነው የሚካሄደው ሲባል የሚያውቁት ነገር የለም። በመቅናት፣ ሌላውን በማጥላላት፣ የሌላውን ስም ጭቃ በመቀባት፣ የሌላውን መንገድ ጥላሸት በመቀባት፣ ሌላውን በማበላሸት፣ ሌላውን በመንጠቅ፣ በሌላው ላይ አድማ በማንሳት ይመስላቸዋል መሆን የሚችሉ፣ ግን አይደለም። ይሄ ምንድነው ከተባለ አደገኛ ምራዜ ነው። ምንም ሰው ባሲድ ቢመረዝ በእርግጠኝነት በሕክምና ይድናል። ምንም ችግር የለው። ባይድንም የተወሰነ አካሉ ይጎዳል። በህይወት ግን መኖር ይችላል። ሰው በምግብ ቢመረዝ ታክሞ ይድናል። በመጠጥ ቢመረዝ፣ በሌላም ነገር ቢመረዝ ይድናል። ሰው የሚነድፉ እንኳን አራዊት ነድፈውት፣ እባብ የሚሆን ጊንጥ እንኳን ነድፈውት በወቅቱ ተገቢውን ሕክምና ካገኘ፣ በሰዓቱ በቂ እርዳታ ከተደረገለት በእርግጠኝነት ያ ሰው ይድናል። ልብህ በክፋት ሲመረዝ ግን፣ ቂምና በቀል ውስጥህ ሲገባ፣ ጥላቻን እንደ ሸማ ስትለብስ፣ ቅናት ውሎ ማደሪያ ቤትህ ሲሆን አደገኛ ምራዜ። ሰዎች ከዚህ አደገኛ ምራዜ ራሳችሁን ጠብቁ። እጅግ በጣም ክፉ ምራዜ ይሄ ነው። ስለነበረን ጊዜ በጣም አመሰግናለሁ። ከባዱ ምራዜ ይሄ ስለሆነ ከዚህ በኋላ በቀል ያሰባችሁ፣ ክፋት ያሰባችሁ፣ በክፋትና በበቀል ውስጥ እየሄዳችሁ ያላችሁ ሰዎች፣ ከምድር ተነስታችሁ ሰውን በብዙ ነገሩ የምትጠሉ ሰዎች ካላችሁ፣ መሆንም ማድረግም አንችልም ብላችሁ የራሳችሁን ሕይወት ዘግታችሁ የምትቀኑ ሰዎች ካላችሁም ራሳችሁን ከዚህ አደገኛ ምራዜ አውጡ። በዚህ ምራዜ ያልተያዛችሁ ደግሞ ራሳችሁን ጠብቁ፣ ይሄ አደገኛ ምራዜ እንዳያገኛችሁ። ይሄ ምራዜ ብዙ ጊዜ መድኃኒት ቢኖረው መድኃኒቱ ጥቂት ሰዎች እጅ ላይ ነው ያለው። ግን ህመሙ፣ ስቃዩ በጣም አደገኛ ስለሆነ ከዚህ ምራዜ ራሳችሁን ጠብቁ። ለነበረን ጊዜ ከልብ አመሰግናለሁ። በተወደደ አክብሮት ሰላም ብያለሁ። ደህና ሁኑልኝ። እወዳችኋለሁ።